እስቲ ካለ
እንዴት እስቲ ቆይ፣ እሱ ጋር አይደለም እኮ የምንሄደው፣ በእሷ መቻ በቃ አይደለም፣ በእሷ መቻ በቃ።
እኮ ዳጊ ይምጣና። እ?
እነዛ ወደል ሴቶች ተሰብስበው ጀርባቸውን ሰጥተው እንዲህ እኔ እኮ ሰው ልብስ ሲቀይር አብዛኛውን አንተን የሰራው ተባለ እኮ።
አዎ። እሱ ይምጣ ይምጣና ከዛ
ሰላም እንዴት ናችሁ? ውድ የዳጊ ሾው ቤተሰቦች ከረጅም ጊዜ በኋላ በአዲስ ቪዲዮ ተከስተናል። ይሄ አዲሱ ቢሮአችን ነው። የ prank ኣችን ሀሳብ አንድ ሰው እዚህ ቀጥረናል። ማስታወቂያ ያሰራን ሰው ነበረ ከዚህ በፊት ሌላ ሰው። ትንሳኤን እዚህ ቢሮ ጠርቼዋለሁ። ከዛ በኋላ ማስታወቂያውን ለሰውየው አብረን የሰራ ነው ብዬ ስለነገርኩት አንድ ላይ ሆነን አብረን እንደሰራን ሆነን እናናግረዋለን ብዬ እሺ ብሎኛል። ትንሳኤ ስለ ማስታወቂያው ምንም የሚያውቀው ነገር የለም። አንድ ላይ ሆነን ሰውየውን እንጠብቀዋለን። ልክ ሰውየው ሲገባ ሙሉ ለሙሉ መጀመሪያ ትንሳኤ አብሮ እንደሰራ ከጠየቅነው በኋላ አዎ ካለ በኋላ ሙሉ ለሙሉ የተለያዩ ጥያቄዎችን እየጠየቀ ያወዛግበዋል ማለት ነው። ሙሉ ቪዲዮን አብራችሁን ቆዩ፣ ዘና ፈታ ትሉበታላችሁ። ወደ ቪዲዮ።
ኧረ አሪፍ ነው office ኡ ምናምን ደስ ይላል።
አሪፍ ነው።
አዎ በጣም አሪፍ።
Art ምናምን አሳብር ነው።
ግድ ነው ግድ ነው እንዴ በጣም ነው ደስ የሚለው።
በጣም ደግሞ ሰፊ ነው ስራ፣ በጣም አሪፍ።
ስራ እንዴት ነው? እየመጣ ነው ምናምን?
አዎ በጣም ማስታወቂያ የሰራ ነው።
ኧረ
በጣም አሪፍ። እንደውም የሆነ ማስታወቂያ አሁን ሰውየው እየመጣ ነው።
ኧረ
እንደውም ከትንሱ ጋር ምናምን የሰራሁት ሁሉ ብዬው ነበር።
ኧረ አትዋሽ።
ደስ ብሎት ከትንሱ ጋር
የምን ማስታወቂያ ነው? የሆነ
የሆነ ድርጅት ነው ሰርቼ ልኬለት በጣም የወደደውና ደግሞ አንተን በጣም ነው የሚወደው ያውቃል።
Okay.
እና ከትንሱ ጋር ምናምን የሰራ ነው ምናምን ብዬ ሰካከስኩት።
ኦ
በቃ የሌለ ነው የምልህ ተመችቶት፣ በስመ አብ።
okay okay። አይ አሪፍ።
እንደውም እየመጣ ነው፣ አንድ ላይ እናወራዋለን።
እሺ እሺ፣ ደስ ይለኛል ደስ ይለኛል።
በጣም እንትን እና ስራ አሪፍ ነው።
አሪፍ ነው፣ ምንም አይልም።
ጠፍተሃል
እኛ ጋርም ያው ተፍ ተፍ ግድ ነው።
አትታይም። በስመ አብ ስንት ጊዜያችን
አዎ ረጅም ጊዜ አዎ ደስ ይላል።
ረጅም ጊዜ በስመ አብ።
አይ መስራት ነው እባክህ ሞረክ።
አዎ ይጉ እንዴት ነው?
ጤና ይስጥልኝ።
አብሮ ይስጥልኝ። እንዴት ናችሁ? ሰላም ነው?
አማን ነው?
እንዴት ነው?
እሺ ታዲያስ አማን ነው?
ሰላም እንዴት ነው? አለን ሰላም ነው?
እንዴት ነው? እንዴ ትንስሻ ሰላም ነው?
እንዴት ነው? ሰላም ነው?
እንዴት ናችሁ?
አማን ነው?
አማን ነው?
አለን አለን።
አለ
እንዴት ነው? ሰላም ነው?
ሰላም ነው?
አለን አለን። አሁን እንደውም እያወራን እሱ ነው አሁን ያልኩህ የማስታወቂያ የሰራ ነው አለ አይደል?
አዎ ሰላም ነው። ኦ ኦ አሪፍ አሪፍ።
የእሱ
ከትንሱ ጋር ነው ስትለኝ እንደው በጣም ደስ ብሎኛል። ሰላም ነው ትንሱ፣ እንዴት ናችሁ?
አዎ አለው ሁሉ ሰላም።
አለ። እንዴት ነው?
እሺ ደርሶኛል መልዕክቱ።
አየኸው? ማስታወቂያ አሪፍ ነው።
በጣም ደስ ይላል። ጥሩ ነገር አይቼበታለሁ።
ኧረ
አዎ
ያ ማስታወቂያ የእሱ ነው።
አሪፍ። Okay ኦ ያልከኝ የእሱ ነው እንዴ?
የሚገርምህ እንዴት ነው?
አዎ፣ በተለይ እኔ ትንሱ አለበት ከትንሱ ጋር በጋራ ሰርተነዋል ስትለኝ አሻራውን አሳድሮበታል የሚለውን ነገር ደስ ብሎኛል።
መልቀጣ
አ
በጣም በጣም ይገርማል። ትንሱ በጣም በጣም በጥንቃቄ እንደውም ወዶት የሰራው ስራ ይሄ directing ኡን ከኋላ ያለውን ይሄ በጣም ብዙ ነገሩን manage ያደረገው እሱ ይገርማል።
አ አ አ
አዎ እኔ አይቼዋለሁኝና የተጠቀማችሁበት system፣ አንዳንድ ነገር፣ የቀረጻው ሁኔታ፣ ያየሁትን ነገር የጠበቅኩትን ያገኘሁትና በጣም በጣም ደስ ብሎኛል።
okay ተመችቷል።
የምሬን ነው።
አሪፍ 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 እናመሰግናለን።
ሌላም ስራ አብረን እንደምንሰራ
ኧረ ችግር የለውም ችግር የለውም አለና።
እሱን ነው የምልህ።
እና ምን አስተያየት አለ ሀሳብ ምናምን?
አንዳንድ ነገሮችን አይቼበታለሁ ስራው ላይ ከቀረጻው ጋር ተያይዞ የነገርኩህን እንዲሰራልኝ የፈለግኩትን ነገር ብቻዬን ብቻ አይደለም የምሰራው፣ ሌሎችን ባለሙያዎች ታክሎበት ስትለኝ ትንሱ ይኖራል ብዬ አላሰብኩኝም። ግን እሱም በጣም ልምድ ስላለው በሚዲያውም በተለያየ ስራ ጥሩ ነገር እንደሚኖረው ተስፋ አድርጌ ነው እና
አረ የሚገርምህ እንዳለ በቃ directing ኡ ላይ የእሱ ነው አብዛኛው ስራ። በጣም ተጨንቆ ነው የሰራው።
አዎ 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 እንዴ እንዴ
እንደዛ
ይህ ስራ ከዚህ በኋላም ምናልባት በጋራ እናወራለን፣ ሌሎችንም ስራ እንድንሰራ የሚያደርገን ነው ብዬ ነው ማስበው እና ቀላል አድርጋችሁ አትዩት።
አ እሺ እሺ። ኧረ በደስታ በደስታ። እሺ።
ምናልባት የመጀመሪያ ስራችን ቢሆንም ከዚህ በኋላ ብዙ ስራዎች እጃችን ላይ አሉ።
ያ
እነዛን ስራዎች በጋራ የምንሰራ ይሆናል። በተለይ የምሬ ነው ትንሱ መኖሩ ስላየው ደስ ብሎኛል፣ ደስ ብሎኛል
አ እሺ እሺ thank
በጣም
ስላየው
you brother። እሺ
እየነገርኩት ነበር። በጣም አንተ መሳተፍን በጣም ወደውታል እያልኩ እየነገርኩት ነበረ።
አዎ
እና አሪፍ ነው ማስታወቂያው ብቻ።
በጥሩ ባለሙያ ሲሰራ የሚታወቁ ሚዲያ ላይ ያሉ ሰዎች የእነሱ እጅ ሲያርፍበት ልምዳቸውን ነው። ከዚህ በፊት ብዙ ነገር ሰርተዋል፣ ብዙ ነገር ያውቃሉ።
ያ
ያንን ነገር ጥሩ ነው ለእኛም ለድርጅታችን ግብዓት ይኖረዋል።
አዎ አዎ እንዴ እውነት ነው እውነት ነው።
ከዛ አንጻር ወድጄዋለሁኝ።
አስተያየት ምንም የለውም።
ይኖረዋል ምናልባት አንዳንድ ነገሮችን መሀል ላይ ቢካተቱ ብዬ ያሰብኳቸው ነገሮች እነዛን ነገሮች እዚህ ላይ ባይሆንም ቀጣይ ስራ ላይ እነዛ ነገሮች እንዲካተቱ አንዳንድ comment ኦችን እንሰጣጣለን።
ያ
ምናልባት ትንሱ በቀጣይም አብሮን እንዲሰራ ፍላጎት ይኖረኛል እና ትንሱን
እሺ
ያ
ያው አወራዋለሁኝ።
ኧረ ችግር የለውም አለው አለው ይቻላል
ቡና እየጠጣንም ማውራት እንችላለን።
እንትን ካሜራ angle ኦቹ ምናምን ወጣ ያሉ ናቸው። አይታቸው።
ደስ ይላል። የሰዎቹ አገባብ፣ ከግራ የሚቀረጸው ነገር፣ እኔ ብዙ ባለሙያም ባልሆን ግን የተጠቀማችሁት ነገር፣ ሲያልቅ ያለው ነገር፣ መጀመሪያም የተጠቀማችሁት ነገር ምናምን ጥሩ ነገር ነው።
ተመቸ?
ምናልባት ጥሩ ነገር ነው።
አሪፍ ነው።
እኔ እንደዚህም የማስታወቂያ ልምድ አለ ብዬ አልጠበቅኩም ነበር።
Okay። ኧረ ሰርተህ
አረ directing እኮ በጣም ጎበዝ ነው ትንሱ።
ማቀው ምናልባት ቴሌቪዥን ላይ አንዳንድ ስራዎችን ሲሰራ ነው። ያው እዛው ስትሆን
አገባቡን አይተዋላ። ልክ ቪዲዮ ሲጀምር ካሜራው የሚገባበት angle ያቺ angle ኧ ማለት ነው።
አነሳሱ ከሰውየው ጀምሮ ያለው ነገር እሱን በጣም አድንቄልሃለሁ።
ተመችቷል።
ይሄ ገና ካሜራው ሲገባ የሰውየው አቀራረጽና መጨረሻ ልክ ሲያልቅ ያለው ነገር ለእኔ የሆነ፣ አንተ ነህ ባለሙያው፣ እኔ ብዙም ላላቅ እችላለሁ።
አዎ እኮ ከተመቸ አሪፍ በቃ ሌላም ስራዎች ላይ
በጣም በጣም አሪፍ ነው።
አዎ፣
እሺ።
እኔ ራሱ ወድጄዋለሁ። የሚገርም እንዴት እንደመጣልህ እኔ እንጃ። ትንሱ pan አድርጎ የሚገባበት ቦታ በጣም በጣም ያምር።
ሲያልቅ እንዲያልቅ ያደረክበት አወጣጡ፣ በተለይ አወጣጡ ይሄ ሰውየውን እንደዚህ የሆነ ነገር ይዞ sticker ነው ምንድን ነው ይዞ እንዲህ ሲጨርስ ያለውን ነገር ስሜት ሰጥቶኛል።
Okay።
አዎ ያ የመጨረሻው እንትኑን ያነሳበት
ኦ ተመቸ እሱ።
ዘነጋው?
አረ no no፣ አብረን ነው እኮ
አዎ፣ ያው አብዛኛው ያንተ ስራ ነው
እንትን ያልነው
ድርሰቱም ላይ
ስላለኝ ነው። ልክ ሰውየው sticker ኡን ይዞ ሲወጣ ያለው ነገር የሆነ የምንፈልገውን የድርጅት ስሜት ነው ልትገልጹልን የሞከራችሁት።
ተመችቷል። Okay። ኦ
አይገርምም? አዎ በጣም በጣም እንደነገርኩህ
እና አሰብኩ ቀጣዩን ስራ እንዴት አድርገን አብረን ይሄ ልጅ እንደዚህ አይነት አቅም ካለው ሌሎችንም ስራዎች አብረን ልንሰራ እንችላለን የሚለውን ነገር አስቤ ነው።
ኧረ ችግር የለውም። እሺ።
በዚህ አጋጣሚ በጣም ማመስገን እፈልጋለሁ ትንሱን።
የ sticker ኡ አወጣጥ
ይሄ እንዲህ ይዞት ልክ ሲጨርስ ያለው ነገር
እንዲህ የዞረበት በጣም እኔ ራሱ እንዴት እንደመጣለት አላውቅም።
አዎ ድርጅታዊ ስሜት የሆነ አንድ ማስተላለፍ የፈለግነውን መልእክት ይዟል ብዬ ነው ያሰብኩት።
እሷ
አዎ ኧረ ችግር
አመሰግነዋለሁ ስል ነበረ አለ ትንሱ
የሚገርም
እ
ሲለኝ ማመስገን ፈልጋለሁ። እንደዚህ አይነት አቅም ካለው ለምን
ኧረ አለው የምን ኧረ ይሄን ያህል መካበድ ብዙ አያስፈልግም። ምን ችግር ቀላል normal ነገር ነው።
በጣም ስለ ተጨንቆበታል። እውነቴን ነው የምልህ፣ እንደ እንዲህ ቀለል አድርጎ አይደለም፣ በጣም ተጨንቆበት። ያሁን የመጨረሻው የ sticker ኡ በጣም ማለት የድርጅታችሁን እንትን ጠይቆ ሀሳቡ ምንድነው ምናምን የሚለውን በደንብ ከተረዳ በኋላ ነው።
ዳር ላይ እኔ አሁን ሎጎውን እኔ ከፈለግኩት በላይ ነው። ከስር ያለችው የድርጅቱ ስም ሎጎዋን እኔ ብቻ ያው አመሰግናለሁ ከማለት ውጪ ምንም ማለት አይቻልም።
ኦ ኧረ ችግር የለውም።
አዎ፣ ይሄን አቅምህን በሌላ ነገር እንደምታሳይ ተስፋ አደርጋለሁና አንዳንድ comment ኦች ይኖሩኛል።
እሺ
ቀጣይ ስራ ላይ እንድታስተካክለው
ተጫወቱ መጣሁ። እሺ
እንደዛ ማድረግ ይኖርብሃል።
እ
ተጫወቱ አንዴ መጣሁ። 2 ደቂቃ።
እሺ፣ ችግር የለም። እኛ comment እየተሰጣጠን እንቆያለን።
ችግር የለውም። እሺ።
እና ምንድነው በዋነኛነት ልነግርህ የፈለግኩት እንደዚህ አይነት ልምድ እንደዚህ አይነት ችሎታ አለህ ብዬ እኔ ግምቱ አልነበረኝም።
አዎ አ አ
ግን ይሄንን ስራ ካየሁት በኋላ የካሜራ ጥበብህን አይቼዋለሁ።
okay።
እዛ ላይ የተጠቀምካቸውን ይሄ የድርሰትን በለው ማስታወቂያውን አቀናብሮ አንድ ላይ አድርጎ መልእክት የማስተላለፉን ዘዴ በጣም ወድጄዋለሁ።
ኦ
ይሄ አሁን ቅድም አንድ ላይ ስናወራም ነግሬሃለሁኝ።
እ አ
ሰውየው ልክ ሲገባ ወደ ድርጅታችን ያለው የካሜራ አጠቃቀም፣ ሲወጣ ደግሞ ያለው ስሜት ያው ትንሱ ነው ካለኝ በኋላ ስራውን ወደድኩት የበለጠ ገብቷል።
አ okay። አ
ምን ያህል እንደተጠበብክበት አየሁኝ።
አዎ አዎ።
ሲቀጥል ልክ ሲያልቅ ደግሞ ሰውየው እንደዚህ sticker ኡን ያዝ አላልኩም ከነሎጎ በጣም ነው ያደነቅኩ።
ኦ እሱ ጋር
በጣም ነው የወደድኩት እሱን part
okay ተመችቷል።
እጅግ ነው የወደድኩት። ከዛ በኋላ ነው እንዴት ነው አብረን ልንሰራ የምንችለው፣ ሌሎች ስራዎችን እንዴት አብረን እንሰራለን፣ እንደዚህ አይነት አቅም ካለ ከኛም አብረውን ካሉ ድርጅቶችም ጋር እኮ በደንብ መስራት እንደምትችል ነው ያመንኩት። የምር ትንሱ እኔ በጣም እጅግ ነው የተመቸኝ።
እሺ አብሽር ይመችህ።
ትዝ አላለህም?
አረ ብሎኛል ብሎኛል
የሰውየውን ሁኔታ የምነግርህ። አዎ እሱ በጣም ስሜት ሰጥቶኛል። ግን
እኮ
መካተት የሌለባቸው ስሜት የማይሰጡ አሁን እኔ እስቲ ባለሙያ ነህ አንተ፣ ግን እኔ ስሜት አልሰጠኝም። የሆነ ቦታ ላይ ያችን የምታክል ሴትዮ እኔ እንዴት እንዳካተትከው ጠይቀሃለሁ እያልኩ ነበር። እሱም እንደው ቢመለስ ጥሩ ነበረ።
እ
ያችን የምታክል ሴትዮ ማስታወቂያችን መሀል መሀል ላይ ገብታ ተዘፍዝፋ ሽንቷን መሽናቷ ከምን አንጻር አይተህ ነው እሱን ያስገባኸው?
አ አ እ
እጠይቅሃለሁ ያልኩትን ነገር በጣም ግራ የገባኝ
አይ እሱ እኮ እንትን ነው።
እሱ እኮ እንትን ነው። አሁን ከማስታወቂያው ጋር ምን የሚያገናኘው ነገር አለ? የእሷ ተዘፍዝፎ ድርጅታችንን ነው የምናስተዋውቀው፣ ራሳችንን ነው የምናስተዋውቀው። የእሷ እዛ ጋር ሽንት መሽናት at least አይተኸው ነው ማስታወቂያው የተሰራው። እኔ አሁን በሱ ፊት መናገሩ ትንሽ ከብዶኝ ነው፣ ሶስተኛ ሰው ስለሆነ እኔ እናንተ እንነጋገር
ልክ ነህ እኮ ልክ ነህ።
ታዲያ ምን ታደርጋለች ሴትዮቷ መሀል ላይ እንደዛ ተዘብዝፋ እሷም ሰው ያየኛል ሳትል አንተ እዛ ማስታወቂያ መሀል ያችን ሴትዮ ማስገባት እንዴት አይተው እንደሆነ አላውቅም። ምንድን ነው መልስ?
እስቲ ካለ
እንዴት እስቲ ቆይ፣ እሱ ጋር አይደለም እኮ የምንሄደው፣ በእሷ መቻ በቃ አይደለም፣ በእሷ መቻ በቃ።
እኮ ዳጊ ይምጣና እ
እነዛ ወደል ሴቶች ተሰብስበው ጀርባቸውን ሰጥተው እንዲህ እኔ እኮ ሰው ልብስ ሲቀይርና የሆነ ነገር መንገድ ላይ ሲጸዳዳ አይደለም ማስታወቂያ ይሰራልኝ ያልኩት።
አዎ እ
ገንዘብ አይደል እንዴ የከፈልነው?
ቆይ
እኔ እኮ አሁን shame ይዞኝ ነው ትንሱ፣ አንተ ትልቅ ባለሙያ ነህ አይደል እንዴ?
አዎ
ትልቅ ጣቢያ ላይ ነው የምትሰራው፣ በጣም ብዙ ነገር ታውቃለህ።
አዎ ልክ ነው።
እኔም እኮ አስቆኛል፣ እንዳንተ አስቆኛል እኮ ፈገግ ብዬ፣ ግን ምን ይመቸኛል?
እኔም ያው ተመችቷል
እንዴት ያችን የምታክል ወደል ሴትዮ ሽንቷን እንደ ቧ አድርጋ መንገድ ላይ ማስታወቂያ ውስጥ ለምን ተካተተ? ምንድን ነው ሀሳብ መስተላለፍ የፈለግከው መልዕክት? ትንሱ እንደ ጓደኛ ይኸው
እኮ እንየዋ። እሺ በቃ እንየውና
እንዴት እንየው? አሁን ጥያቄውን መልስልኝና ችግር የለውም እኮ ያለውን ሀሳብ comment መስጣጣት እንችላለን። ምን ያደርጋሉ እንዴ? ሰውየው በግ እየነዳ መንገድ ላይ ሲሄድ እንዳለ በጎቹ፣ ፍየሎቹ እነዛን ከሚያካክሉ ወደል ሴቶች ጋር ለእኔ ማስታወቂያ ምን ይሰራል? ባለሙያ ነው አይደል? ትንሱ ሳቀ። እንዴ
እኮ ቆይ እሺ ይምጣ እኮ ዳጊ ይምጣና ቪዲዮውን አብረን እንየው።
ዳጊ ምን ይሰራል? ዳጊ ምን ይሰራል?
አይ ያው አብረን ነው እኮ የሰራነው ቪዲዮ አብረን ነው እኔና እሱ የምንሰራው ነው የምልህ።
ይዤዋለሁ እኮ ፋይሉ።
እና ቪዲዮውን አብረን አይተነው
እንዴት አላየኸውም እንዴ?
አይደለም እንደዛ አላልኩም እንዴ።
እሺ እንዴ እሱ በጣም ነው የምታስቀው።
ይምጣ
ያልገባ ነገር አለ። መልሱንም አልመለስክልኝም እኮ።
እሱ ይምጣና ከዛ
አብዛኛውን አንተን የሰራው ተባለ እኮ። ለክርክር እኮ አይደለም፣ ለቀጣይ ስራችን comment እንድትሰጠኝ ነው። አሁን
ቆይ እኮ እሱ እንትን አብረን ነው እኮ የሰራነው ቪዲዮ።
አብዛኛውን ግን አንተን የሰራው፣ አብዛኛውን የእሱ እጅ የእሱ አሻራ አለበት ነው የተባለው። ያንተ አሻራ ያንተ እጅ ያለበት ነገር እኔ ትንሱ ከአንተ ስለማልጠብቅ እኮ ነው።
አብሽር ችግር የለውም እኮ ይስተካከላል። ኧረ በእናትህ
አብሽር የሚባል ነገር እኮ አይደለም ትንሱ፣ ብር ነው ያወጣነው ገንዘብ።
No እንሰራዋለን ነው የምልህ። በቃ ምን ችግር አለ?
አሁን እንደ ድርጅት እኮ ነው ማውራት።
የሚስተካከል ነገር ካለ ይስተካከላል። ችግር የለውም። እኛ አለን እኮ ነው የምልህ
እኔ በጣም ነው የሚገርመው። በጣም ገርሞኛል። የምሬ ነው ትንሱ፣ አልመለስክልኝም እኮ መልሱ። ምን ያደርጋል የዛች ሴትዮ መሀል ላይ ተንበርክኮ ሽንት እየሸናች ከኔ ማስታወቂያ ድርጅት ጋር ምን ያገናኘዋል?
እኮ እንየው። እሺ እናስተካክለዋለን
ሳታየው ነው እንዲሰራኸው አንተ? በጣም ነው የሚገርመው።
እኮ ቀለል አድርገው normal ነገር ነው። Reshoot ማድረግም ካስፈለገ
ተመለሰ ነገር ችግር የለውም ችግር የለውም።
ዳጊ ጠፋ እኮ።
ይቅርታ አንዳንድ comment ኦችን ያው አብዛኛውን እሱ ነው የሰራው ስላልከኝ አንዳንድ comment ኦችን እየተሰጣጠን ነበርና ምናልባትም ትንሽ ግር ያለው ነገር ያለ ይመስላል።
አዎ አሪፍ። ኧረ ምን ነገር፣ ኧረ ምን
አዎ ግር ያለው ነገር ይመስላል። ምንድን ነው ያነሳሁለት እኔ
አረ ምንም ግር አላለኝም። ግር አለኝ እኮ አይደለም። እሱ ይምጣና አብረን ቪዲዮን እንየውና የሆነ የሚስተካከል ነገር ካለ reshoot ማድረግ ካለብን ምናምን ማስታወቂያ normal
ቪዲዮን ማየት እንችላለን። አሁን ላይ እኮ ምንድን ነው አሁን አንተ የደበረህ ነገር?
እኔ ቅድም በአንተ ፊት ማንሳት ስላልፈለግኩኝ ነው። ያችን የምታክል ወደል ሴትዮ ማስታወቂያው መሀል እንደው ተንዘርፍፋ ሽንቷን እየሸናች ምን ታደርጋለች?
አለ
ብር ከፍለን ነው አይደል እንዴ?
አለው እንደዚህ
እኔ እኮ ብር ከፍዬ የሰራሁትን ማስታወቂያ
ቪዲዮ ያቺ እንደው ሴትዮዋ ሽንት የምትሸናው እዛ መንገድ ላይ ቁጭ ብላ አሮጊቷ ያቺ እንደው አወካታ።
እ አ አ
አይ ለእንትን እኮ ነው አሁን የአካባቢ ጽዳት ምናምን ለማስተማር
እንዲህ በእሷ መቻ በቃ እንዴ ሰውየው በግ እየነዳ ሲያልፍ ምን ያ ምን አስፈልጎ ነው?
አ እንደዛ እኮ ነው።
እነዛን የሚያከክሉ ወደል ሴቶች መንገድ ላይ
የዓመት በዓሉን ድባብ ድባብ ነው የሚሉት
የዓመት በዓል ይኸውልህ የሆነ ሀሳቦች ሊኖሩት ይችላሉ በሚል አንተ በምታስበው ነገር ማለት ነው።
ትንሱ አብዛኛውን እኮ የሰራው አንተ ነህ ተባልኩ።
እንደ company ማለት ነው።
እንደ
እንደ company profile ሲሰራ የሆነ እሳቤ ምናምን ይኖረዋል
አለ። አሁን እኮ
company በግ ወደል ሴቶች ሽንት ስትሸና የሚያሳይ ሴትዮ አንተ ባለሙያ ነህ ተብለህ ከኛ ድርጅት ጋር ምን ያገናኘዋል? ብር እኮ ነው የከፈልነው አይደል? እኔ አንተ ሰርተኸዋል ስለተባልኩኝ ነው ትንሱ። ይህንን ነገር ሳልናገር እንደው ማስታወቂያውን ይዞ
እኮ እንደ profile እኮ ነው። እንደ ይኸውልህ እንደ profile የ company profile ሲሰራ
ታዲያ የኛ profile በግ ነው ወይም ያቺ ሴትዮ ነች የኛ profile?
እንደዛ ለማለት አበጌ
ኧረ አይደል reshoot ማድረግ ይቻላል እኮ አይደል? አንተ አሁን ከዚህ በኋላ ምን አይነት ነገር እንዲሰራልን ነው የፈለገው? ማለት ሌላ እንዲሻሻል ነው የፈለግከው?
በቃ
የሚወጣ ነገር አለው፣ የሚገባ ነገር አለው? ቪዲዮ ላይ ምንድን ነው ያሰብከው ነው?
የሚወጣ ነገር አለው። ሴትይቷ ሙሉ በሙሉ ከነሽንቷ ተቆርጧ መውጣት አለባት።
ምን ይውጣ?
ያስቃል እንዴ?
አይ አለ ይወጣልሃል፣ ችግር የለም።
ምን ተሰማ?
እንዴ ምንድን ነው
ለማንኛውም prank እያደረግን ነው።
ወይ ጉድ ወይ ጉድ! ምንድን ነው የሚያወራው ብያለሁ እኮ እኔ ሽንት ሽንት 40 ጊዜ ሽንት ይለኛል ሴትዮዋ ሽንት። ዳጊ ደግሞ እንደዚህ አይነት ማስታወቂያ መቼም ልትሰራች ማለት ሴትዮዋ ስሸና ምናምን okay ይቀየርልሃል አልኩት። ደግሞ ይገግማል እንደገና።
ግን ትንሱ በጣም በጣም ያደነኩለት ነገር ማለት ነው በጣም መስዋዕትነት ይከፍላል።
አንደኛ ወደነዋል። በግ
አይተኸዋል።
እጅግ በጣም በግ ምናምን ነገር የበጉን ጉዳይስ እንዴት አየኸው?
እኔ
አመት በዓል
No በግ ምናምን normal ነው እኮ፣ ለበግ ምናምን ማስታወቂያ ልትሰራ ትችላለህ። ግን የሴትዮዋ ሽንት እያለ ይደጋግምብኛል።
ተጨነቅ ተጨነቅ።
ወደ ስቱዲዮ መሀል መንገድ።
ወይኔ ትንሱ አይዞህ
ይሜ
አብሽር።
ተጨነቅ።
ተሰርቻለሁ ዳጊዬ፣ እግዚአብሔር ተሰርቻለሁ ተሰርቻለሁ።
አብሽር በጣም እግዚአብሔር አይተኸዋል ጭንቀቱ የለሁበትም ምናምን አትልም ያላቅም
እጅግ በጣም ቆረጠው። እንዴት እንዲሆንልህ ትፈልጋለህ ይለኛል።
አይደለም ዳጊ ምን ሆናል? ወይ ቻፓ ምናምን ተቀብለሃል ስራው
በጣም እንደሚጨናነቅ መጀመሪያም ገብቶኛል።
አየሁ እኮ ተጨነቀ። እንዴት ይሁን ላደርግ እንደገና ይሰራ ወይስ እንዴት እናድርገው? ምን ይሻላል?
ምን ደግሞ
እኔ
ግን ስታስበው የምን ማስታወቂያ ይመስላል?
ድርቅ ያለ
አሁን ማስታወቂያው እኮ የምን ማስታወቂያ ይመስላል?
ደግሞ አይደለም እንጂ አሁን አንተ ጋር office ልመጣ ስል የሆነ የሃሎ በግስ የሚባል የበግ delivery ምናምን ማስታወቂያ ምናምን ብሎ የሆነ ሰው እያወራኝ ነበር። እና በቃ እንደዚህ የተገናኘ ነገር ነው ወይ
ከዚህ ጋርም ተያይዟል አልክ።
በርሲ
የእሱ ምና አብረው friend ናቸው ምናምን ብዬ እያሰብኩ ነው።
Normal ነው።
ለማንኛውም ብቻ በጣም
ይሜ ይሜ bro ይሜ።
ይመራስሽ።